ውድ የኔ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። ዛሬም ተመልሼ መጥቻለሁ። ለክርስትና እምነት ተከታይ በሙሉ እንኳን ለመስቀል ብርሃኑ አደረሳችሁ፣ አደረሰን። ሰላም ብለን ዛሬ ቤተሰቦች እንግዳ አለን ዛሬ።
ሰላም የውስጥ የቤተሰቦች።
አዎ።
ቅመም ናት።
ቤተሰቦች፣ የቅመም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ ለመስቀል በዓል። ኑ ብሉ።
እንጠጣ እንብላ። ዛሬ ቤተሰቦቼ ሰላም።
ሰላም ሰላም የቅመም ቤተሰቦች እንዴት አላችሁ? ደህና ናችሁ? እንኳን ለብርሃነ መስቀሉ ለዓመታዊ በዓል እንኳን አደረሳችሁ። ሰላሙን በዓሉን የሰላም የፍቅር ያድርግልን። የዓመት ሰው ይበለን።
አሜን። ሰላም ቤተሰቦቼ።
ሰላም ሰላም፣ እንኳን የቅመም ቤተሰቦች እንኳን በሰላም የብርሃነ መስቀል
በአመት በዓል አቤት ልዩ ነው። በአመት በዓል ዳቦ እንዴት ነው? በአመት በዓል አቤት ልዩ ነው። በአመት በዓል ዶሮ እንዴት ነው? በአመት በዓል አቤት ልዩ ነው። ውድና እየተከበራችሁ ቤተሰቦቼ እንግዲህ ይህንን በመሰለ መልኩ ሙያዬን ተጠብቤ ዶሮም ጠጁም፣ ይሄ የምታዩት ጠጅ ነው። የማይገርማችሁ ይሄ በእጅ የጠመኩት ጠጅ ነው። ይሄ በብርሌ እቃ ነው የሚባለው ያለው ጠጅ ነው። ይሄ ሁሉ የኔና የኔ ሙያ ነው። ወሬ ብቻ እንዳልመስላችሁ ሙያም አለ። ተመልካች ቤተሰብ፣ ይህን የመሰለ ሙያ ተደብቆ ነው ዛሬ እንግዲህ ወጣ ብሎላችኋል። አመት በዓል አመት በዓል ሸትቼላችኋለሁ። መልካም በዓል ይሆንላችሁ ለሁላችሁም። እኔ ጋር ያሳለፍኳትን በዓል በትንሹም ቢሆን ላጋራችሁ በሚል ነው እንግዲህ ተጠብቤ ተጨንቄ እያደረስኳችሁ ያለሁትኝ። መልካም የመስቀል በዓል ብያለሁ። ለውድ ለተከበራችሁ ለእኔ ወዳጆች ቤተሰቦች በሙሉ እንኳን አደረሳችሁ። ይህንን ይመስላል። ዳቦም የኔ ጥበብ ነው። ምንዝርትዬ ፔፕሲውም ያንቺ ጥበብ ነው እንዴ እንዳትሉ፣ ምሪንዳውና ፔፕሲው የኔ ጥበብ አይደለም፣ ይሄ የ company ነው። እና ይህንን ይመስላል በዓል እኔ ጋ በጣም ደስ በሚል መልኩ ነው እያከበርን የነበረው። በጣም ደስ ይላል። መልካም በዓል ይሁንላችሁ ለሁላችሁም። እኔ ጋር በእንደዚህ አይነት ሁኔታ እንደ አጋጣሚ ሆኖ ሌላም ሶስት ጓደኞች ፎቅ ላይ አግኝቼ ነበረ። ልክ እንደኔ ለቃቂ ስደተኞች እና ያው ከገጠር አካባቢ ተፈናቅለው የመጡ ናቸው። ልክ እንደኔ እንደ ድንገት አጋጣሚ በቃ አብራችሁ አክብሩ ሲል ሲያክለፈልፍ አገናኘን። አብረን አክብረናል። እንደዚህ ፍንድቅድቅ ያሉ ፍንድሽድሽ ያሉ ጓደኞች ናቸው። እንግዲህ ያው ኢትዮጵያዊነት አበሻዊነት ባህላችንን አሳይተናል። ሰብሰብ ብለን በማክበር ደስ ይላል። ይህንን በመሰለ መልኩ እንግዲህ እንደዚህ አክብረናል። ያልታቀደና ያልታሰበ ማክበር በሉት በቃ ማለቴ ያው እነሱንም እንደ ድንገት ያገኘናቸው፣ እንደ ድንገት ነው የተሰባሰብነው። በቃ አንድ ቢኒዬ ላይ ነው የተሰባሰብነው፣ ተፈናቅለን መተን ማለት ነው። እና አክብሩ ተሰብሰቡ ሲለን በቃ እምሬ ነው የምላችሁ እኮ የእናንተ እንጀራ ይሻግታል እንጂ የእናንተ ነው የሚባለው አባባል ልክ ነው በቃ። እና አንድ ላይ አክብሩ ሲለን እንደ ድንገት ተገናኘን። በእንደዚህ አይነት መልኩ አክብረናል። በጣም ደስ በሚል መልኩ ነበር ያከበርነው። ያልታቀደ ቢሆንም የታቀደ እስከሚመስል ድረስ ነው ድማሙ የሚታየው ብዬ አስባለሁ። እና በእንደዚህ አይነት መልኩ አክብረናል። ውድ ቤተሰቦቼ፣ ተመልካቾቼ ለእናንተም ላደርሳችሁ በሚል ነው እንግዲህ እናንተም መታችሁ ብትጋበዙልኝ ደስ ይለኛል። ከጠጁም ከጠላውም ያው እኔ በእርግጥ ፔፕሲ ምናምን አልጠመኩም። ሙያዬን ብቻ እንድቀምሱልኝ ስለፈለግኩ ነው እንግዲህ ከጠጁ ከጠላ ያልኩት ማለት ነው። እና እንግዲህ እናንተም እኛ ስንጎርስ እናንተ እያላመጣችሁ ዋጡት ማለት እወዳለሁ ተመልካቾቼ። ያው ይደርሳችኋል በመንፈስ ብዬ ነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ ቪዲዮን እየኮመኮማችሁ ቀጥሉ። በጣም ወዳችኋለሁ። እንዲሁም ደግሞ አክብራችሁኝ ስጠራችሁ መታችሁ ያለችውን ቂጣ ከቆሎ አብራችሁ ስለተካፈላችሁ ሙያዬን ሳትንቁ ስለተጋበዛችሁልኝ ውድ እንግዶቼ በጣም አመሰግናለሁ ማለት እወዳለሁ። በዚሁ አጋጣሚ በጣም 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 ወዳችኋለሁ። በሰላም ለሀገራችን ያብቃን። በየሀገራችን ገብተን ደግሞ እዛ ኢትዮጵያ ቤታችሁ እንድትጋብዙኝ ያብቃችሁ። አሜን በሉ።
ጨምሪ ለነሷ ምሪንዳ
አንድ
ምሪንዳው ብርጭቆ ቀይራ።
እሱ ይሻላል። እሺ።
እሺ ጠጡና ጨርሱና ምሪንዳውን ቀንሱ።
አንቺ እንጀራ ጨምሪ።
ጨምሪ እንጀራ።
አንቺ ባልረሳሽ ከኢትዮጵያ መጣሽ በርበሬ።
እና እንደው
ቆየሽ እንዴ ከመጣሽ?
ሁለት ሶስት
ሶስት እህትሽ እያለች ነው የመጣችው።
እስቲ በዚሁ አጋጣሚ ባል የሚገኝ ከሆነ እንዴት ነው ሙያዬ? አላስጣጣም ማለት የኔ አዳም በደንብ ነው የምትበላው። ኧረ ክሊኒኩን ከፊት ለፊት ያንቺልኝ ውበቴን ቀነሰው። ይኸውልሽ አሁን ታየው።
አየሽ? አይ እንደዚህም ቆንጆ ናት በጣም። እኛ የምናውቃት በቲክቶክ በዩቱብ ነው። በአካል ደግሞ በጣም ቆንጆ ናት።
አጋጣሚ ያገኛችሁ በነገራችን ላይ በስለት ነበር ሰው የሚያገኘኝ።
እኛ አጋጣሚ ነው ያገኘናት። እድለኛ ነን ማለት ነው።
እንትን እቃ ተልካ ስመጣ አገኘችኝ።
ጓደኛ አገኘሁ ስላቸው ምን ጓደኛ ናት? መሲ ትብላለች ያለችኝ። እኔ እንጃ ብቻ።
ኢትዮጵያ
ከዚያ በመሲ ቦታ ደግሞ እህቷ መታለች ያልኳቸው።
ለእንትና ገብታለች እሷ
አይ መሲም እኔ የሆነ ፎቶ ነው ቪዲዮ አሳየችኝና ከዛችን እኮ ቀደም የቲክቶክ ላይ አልኳት እናንተ ሀገር መጥለኛለች መርጃዬ መጥለኛለች።
Okay እናንተ ለካ እዛኛ ገጠር ናችሁ። እዛ ብንገናኝና ብትገባበዙ አሁን እስኪ ብጋብዛችሁ
ነበረ።
እኔ ያለ አይደል እንዴ?
እልልያ እኮ
እኔ ኤሊያ
ብዙም አይርቅም።
አዎ።
እኔ ብዙ ሰው ኤሊያ ስለ አይረዱኝም እና እናንተ ስለተረዳችሁኝ ገርሞኛል።
እኛማ ጎረቤታችን አይደል?
እኛም አልፈን ስለምንመጣ እልልያ።
አያውቁትም ብዙዎቹ ስላቸው
አይ አሁን ሀገራችን ሰላም ከሆነ
ጃጄ ስል ነው የሚያውቁኝ።
የት ድረስ ታውቂያለሽ አንቺ ከመርጃ
ታውቂያለሽ? ጃጄ
ፓርክ ላይ ነው የምታውቀው።
ፓርክ ላይ ይሄ እንትን ገና ወደ ሌላ ሲወጣ ምንድን ነበር የሚባለው? ይሄ መንገድ የሚዘጋበት
ደረሜስ።
ነበትዬ በደንብ ደንበኛ ነኝ። ነበትዬ።
ይሄ ጊዮርጊስ ሐውልት ታለበት።
ጊዮርጊስ ሐውልት ጋር የት ነሽ አንቺ?
እሱን አልፈንም
እሱን አልፈን
ትርቃላችሁ ከሱ አካባቢ?
ብዙም አለ።
ትንሽ አንድ
እዛ እኮ እኔ በእግሬ እኮ እዛ እንዴት እንደምንከራተት ከአሮጊቷ ቤት ልጇ ቤት በእግሬ እሄዳለሁ። በሐውልቱ ስር ነው በቃ የምንሸራሸርልሽ። ሐውልቱ ፊት ለፊት ስልክ ቤት አለ።
እኛ በመኪና ስንመጣ ግን በባለፈው ሱቅ መጥተናል። እዛ
እዛ በቃ ሁሌ ይገኛሉ። በቃ እዛ ሰፈር ላይ ብትሉኝ እግሬን በእግሬ ነው የምመጣው።
እና በእግራችን
አሁን ሀገራችን ሰላም ከሆነ
በቃ ሄሎ ሐውልቱ ጋር ነው ታዲያ።
ከዛ እንጠብቅሻለን።
ሄሎ ሐውልቱ ጋር ነው ሐውልቱ ጋር ትመጣለች።
አንቺ ሐውልቱን ይዘሽ ትመጫለሽ፣ እኛም ወደ ሐውልቱ ስንመጣ እንገናኛለን። ከዚያ የቀረበው ቤት እንመጣለን።
አዎ
አይ ሰላም ከሆነ እንገናኛለን። እንዴ
በዚህ ተቀጠል ሰላም ከሆነና ከተመለስን እሱን ያዙልኝ።
ብቻ ሀገራችን ሰላም
ያንሸራሸራል።
ሰላም ይሁን ሀገራችን።
አበይም ግን ብሎ አላ ብዬ
እኔ ጌታ ጥርግ ያደረኩኝ ጥርግ
አልጨመርሽም ግን እንጀራ እኮ አለ።
በፈጣሪ።
እሺ ዳቦ ያዙ። እኔ በላችሁ በላችሁ ይመስለኛል።
እናንተ የማማዘ እውነት ጨምሬያለሁ።
አንቺ እኮ አልጨመርሽም።
በእውነት በእውነት።
ኧረ ተው አታሳፍሩኝ። እዛ ጋር ምግቡ አይጣፍጥም እንዴ ነው የምጣፍጠው?
ኧረ በጣም የሚጣፍጠው በላን እንዴ በጣም ይጣፍጣል። ለነገር ሳህኔ ጥርግ አድርጌ
አንቺ ጎበዝ ነሽ። እነሱ ነው የሚደረደሩት እንጂ
አየሽ?
ያንቺ
ይሄ እጅ የሰራ የተባረከ።
አሜን አሜን። ይውለድ ይክበድ።
ቆንጆ።
መንታ መንታውን ይታቀበሉ።
ውዴ ፍቅሬ ብሎ የሚንከባከብሽን ባል ይስጥሽ።
አሜን አሜን።
ውስጥ
ውስጥ እግሬ ነው የሚስም ጎንበስ
ጎንበስ ብሎ እቺን የመሰለች ልጅ እንዴ!
አፈሰኝ እኮ።
አፈሰ ቀላል።
አሜን ብያለሁ። እንዴት ነው ግን ዳቦ ጠዋት የጋገርኩት? በ11 ነው።
አንደኛ።